ዕለታዊ ዝግጅቱን በመምራት ኢየሩሳሌም ተክለ ጻድቅ አብሬያችሁ ቆያለሁኝ። በዛሬው ዕለታዊ ዝግጅታችን ሁለት ርዕሰ ጉዳዮችን የምንቃኝ ይሆናል። የመጀመሪያው HR 128 የውሳኔ ሀሳብ በአሜሪካ ኮንግረስ ትናንት ሙሉ በሙሉ ድምጽ ጸድቋል። ቀጣይ ስራዎቹ ምንድናቸው? ውሳኔው እንዴት ተላለፈ? በውሳኔ ውስጥ የተካተቱ ነጥቦች ምንድናቸው? የሚለውና ሌሎች ርዕሰ ጉዳዮችን እንቃኛለን። በሁለተኛ ርዕሰ ጉዳያችን የዶክተር አብይ አምቦ ጉዞና ቀጣይ እቅዶቻቸው ምን ይመስላሉ፣ በዛ ላይስ መረጃዎች አሉ የሚለውን ወደ እናንተ ይዘን እንመጣለን። ከኔ ጋር መሳይ መኮንን፣ ምናላቸው ስማቸውና ኤርሚያስ ለገሰ አብረው መረጃ ሊያደርሱ እዚህ ስቱዲያችን ይገኛሉ። አብራችሁን ቆዩ። በድጋሚ እንኳን ደህና መጣችሁ እያልኩኝ ወደ መጀመሪያው ዝግጅታችን እንለፍ። HR 128 የውሳኔ ሀሳብ እንግዲህ በርካታ ጉዳዮችን ሲያስተናግድ በርካታ ትግሎችን ከተካሄዱ በኋላ ትናንት በአሜሪካ ኮንግረስ በሙሉ ድምጽ 100% በሚባል ድምጽ ጸድቋል። ይሄ እንግዲህ ለኢትዮጵያኖች ትልቅ ድል ነው። የልፋታቸውን ውጤት አግኝተዋል። ለሁሉም እንኳን ደስ ያላችሁ ብለን ነው የምንጀምረው። ከመጀመሪያው ሀሳብ እነሳና የ HR 128 የውሳኔ ሀሳብ ቀጣይ ስራዎች ምንድን ናቸው? እንዴትስ ተላለፈ? በእነዚህ ውስጥ የተካተቱት ነጥቦችን እነሱን ለመነሻ እነጋገርና ወደ ቀጣዮቹ ጥያቄዎቻችን እንለፍ። ከመሳይ ልጀምር።
አመሰግናለሁ ኢየሩሳሌም። እንግዲህ እንዳልሽው ትልቅ ቀን ነበረ ትላንትና ለኢትዮጵያውያን። ይሄ ደግሞ ያለ ምክንያት አልነበረም። ኢትዮጵያውያን በሀገር ውስጥም በውጭም ሀገር የሚገኙ ለነጻነት፣ ለዲሞክራሲ፣ ለፍትህ የሚያደርጉትን ትግል የሚያግዝ ረቂቅ የውሳኔ ሀሳብ በመሆኑ ያ ውጤት አግኝቶ በሙሉ ድምጽ መጽደቁ ለኢትዮጵያውያን በተለየ ሁኔታ ነው እለቱ ያለፈው። እንግዲህ ይሄ ረቂቅ የውሳኔ ሀሳብ HR 128 የተነሳው እሬቻ ላይ የተፈጠረው ክስተት ነው። ያ እሬቻ ላይ በመቶዎች የሚቆጠሩ ኢትዮጵያውያን በአሰቃቂ ሁኔታ ከተገደሉ በኋላ ያንን መነሻ አድርጎ በዚህ በአሜሪካ የሚኖሩ ኢትዮጵያውያን በተለያየ ማህበር ውስጥ፣ ድርጅቶች ውስጥ ያሉ ኢትዮጵያውያን አነሳሽነት እንደዚሁም በኮንግረሱ አካባቢ ይህንን ረቂቅ የውሳኔ ሀሳብ በማዘጋጀት የአሜሪካ ኮንግረስ አባላት ጀመሩት። ላለፉት በርካታ ወራት ብዙ ውጣ ውረዶችን አልፏል። የህግ ረቂቅ የውሳኔ ሀሳብ በኮንግረሱ በተለያዩ ክፍሎች አልፎ ዋናው የኮንግረሱ floor ወይም 450 አካባቢ የሚገኙ አባላት ለሚገኙበት የድምጽ እስኪቀርብ ድረስ የነበረው ሂደት በጣም ትንቅንቅ የነበረበት ነው ማለት ይቻላል። ምክንያቱም የህወሓት አገዛዝ ይህ ህግ፣ ይሄ ረቂቅ የውሳኔ ሀሳብ እንዲኮላሽ ወይም ደግሞ ረቂቅ ሀሳቡ፣ ውሳኔ ሀሳቡ ወደ floor ኡ እንዳይቀርብ፣ ወደ ኮንግረሱ እንዳይመጣ የተለያዩ ነገሮችን አድርጓል። ከነዚህም አንዱ 150 ሺህ ዶላር በወር መድቦ ጎትጓቾች አሉ፣ lobbyist ኦች የሚባሉ፣ ለነሱ በመክፈል ከፍተኛ ጥረት አድርጎ ነበረ። ከዚህ በተጨማሪ በመጨረሻው ሰዓትም ያኔ HR 2003 እንዲጨናገፍ ያደረጉት የኦክላሆማው ሴናተር ጄምስ ሆኔፍ እንደዚሁ ደብዳቤ ጽፈው ነበረ። እነዚህ ነገሮች ሲታዩ እውነት ይሄ ህግ የረቂቅ የውሳኔ ሀሳብ ተቀባይነትን አግኝቶ ወደ ቀጣዩ ምዕራፍ ይሸጋገራል የሚለው ጭንቀት ለኢትዮጵያውያን የሚፈጥር ነበረ። በእርግጥ 114 አካባቢ co-sponsor ኦችን አግኝቶ ነበር። ወደ 35 የሚጠጉ ከመጽደቁ በፊትም yes እንደሚሉ ቃላቸውን ሰጥተው ነበርና የተወሰነ ተስፋ የምታደርጊው ነገር ነበረ። በመጨረሻው ግን ትላንትና ያለ አንዳች ተቃውሞ በሙሉ ድምጽ ሁለቱም ኮንግረስ ማነው ሪፐብሊካኖችም ዲሞክራቶችም ተቀናቃኝ ፓርቲዎች አምነውበት ተስማምተውበት ረቂቅ የውሳኔ ሀሳቡን አሳልፈዋል። እንዳልሽው ትልቅ ቀን ነው ለኢትዮጵያውያን፣ ለሚያደርጉት ትግል እንደ አንድ ብርታት የሚሰጥ ሆኖ ነው ያለፈው። በአንጻሩ አገዛዙ ተቃውሞ አቅርቧል። አፕሪል 9 ሰኞ ዕለት መሰለኝ የአምባሳደር ካሳ ተክለ ብርሃን አንድ ደብዳቤ አስገብተው ነበር ለአሜሪካ መንግስት። በደብዳቤያቸው ላይ የጠቀሱት ነገር አለ። ማሻሻያ እያደረግን ነው፣ የተለያዩ ለውጦችን እያደረግን ባለንበት ሰዓት እንዲህ አይነት የውሳኔ ሀሳብ ሊተላለፍ መዘጋጀቱ ተገቢ ባለመሆኑ በአስቸኳይ እንድታስቡበት ብለው በመንግስታቸው ስም ደብዳቤ አስገብተው ነበር። ያም ተቀባይነትን አላገኘም። እንደተከታተልነው እስካሁን ምናልባትም በአሜሪካ ታሪክም ሊሆን ይችላል በሙሉ ድምጽ ያለ አንድ ተቃውሞ ሁሉም አባላት የተስማሙበት የውሳኔ ሀሳብ ሆኖ ነው ያለፈው።
እንግዲህ ከዚህ ከውሳኔው ሀሳብ ጋር በተያያዘ ከትላንት ጀምሮ በርካታ ኢትዮጵያውያኖች ደስታቸውን ሲገልጹ ቆይተዋል። የተለያዩ አስተያየቶችም ሲንጸባረቁ ነው የቆዩትና እነዚህን ሀሳቦች በተወሰነ ደረጃ ማየት ብንችል፣ ማለት ጠቅላላ ወደ ሀሳብ ከመስጠታችን በፊት ሰዎች ምን አሉ የሚለውን ምናላቸው ወደ አንተ ልምጣ።
አዎ፣ ይሄ የውሳኔ ሀሳብ ከጸደቀ በኋላ ከፍተኛ ደስታ በሁሉም ኢትዮጵያውያን ዘንድ ሲንጸባረቅ ነው የቆየው። በተለይ ይሄን የውሳኔ ሀሳብ ሲገፉበት እንዲጸድቅ ሲታገሉ የነበሩ የነጻነት ታጋዮች በጣም ትልቅ ደስታ ሲነበብባቸው ነበር። ይህን ሁኔታ ሲከታተሉ የነበሩት ዓለም አቀፍ ድርጅቶች፣ የኢትዮጵያ የተመለከቱ ድርጅቶችም እንዲሁ በከፍተኛ ሁኔታ ደስታቸውን የገለጹበት ሁኔታ ነበር። እንግዲህ ይህ HR 128 እንዲጸድቅ በተለይ ዋና አጀንዳ አድርገው ሲንቀሳቀሱ የነበሩ በተለይ እዚህ አሜሪካ የሚኖሩ የዲያስፖራ ቡድን አባላት ከፍተኛውን ድርሻ ይዛሉ። በተለይ በተለያዩ ሁኔታዎች ይህን ነገር ሲገፉበት ከነበሩት መካከል Human Rights Watch እና የኢትዮጵያ ሰብአዊ መብት ፕሮጀክትን ጨምሮ አምነስቲን ጨምሮ ሲደግፉት የነበረ ነገር ነው። ነገር ግን በዋነኛነት በዚህ ነገር ውስጥ የኢትዮጵያ Advocacy Network፣ የአማራ ማህበር በአሜሪካ፣ የኦሮሞ Advocacy ትብብር፣ ቅንጅት ለኦሮሞ ሰብአዊ መብትና ዲሞክራሲ፣ Ethiopian Americans Advocacy Council እነዚህ ሁሉ በርካታ ጥረት ሲያደርጉ የነበረበት ሁኔታ ነው የነበረውና የዚህ HR 128 ዋና ስፖንሰር ክሪስ ስሚዝ ናቸው። ቀደም ሲልም እንደተገለጸው co-sponsor ኦች ሆኖ ደግሞ በርካታ ኮንግረስ አባላት ይህን ረቂቅ የውሳኔ ሀሳብ ሲደግፉ ነበር። የኮሎራዶ ማይክ ኮፍማን ደግሞ በዋነኛነት ከፍተኛ ጥረት ያደርጉ የነበረበት ሁኔታ ስለነበር የኮሎራዶ የዲያስፖራ አባላት በተለይ ኢትዮጵያውያን ከፍተኛ የሆነ ድጋፍ ሌት ተቀን ሲሰሩበት የነበረ ነገር ነው። ስለዚህ የጋራ መግለጫ ሁሉም እነዚሁ የዲያስፖራ ቡድኖች እዛው HR በጸደቀበት ቦታ የተለያዩ መግለጫዎችን በመስጠት ከፍተኛ ደስታቸውን ሲያሰሙ የነበረበት ሁኔታ ነበር። ከዛ ውጪ ይህን የነጻነት ትግል ሲገፉ የነበረው HR 128 እንግዲህ በኢትዮጵያ ሁሉን አቀፍ አስተዳደር እንዲኖርና ተጠያቂነት እንዲኖር የሚያስችል ስለሆነ ሁሉም ኢትዮጵያውያን እንደ ትልቅ ድል የሚቆጥሩት ነው። ስለዚህ እንደ ትልቅ የሞራልና የዲፕሎማሲ ድል ሲቆጠር ነበር። በተለይ ደግሞ በዲያስፖራ አካባቢ እስካሁን ሲደረግ በነበረው ትግል ሰላማዊ ሰልፍ ወጥቶ የኢትዮጵያ ሕዝብ የሚደርስበትን ግፍ ማጋለጥ፣ መጮህ፣ አሜሪካ ከአገዛዙ ጋር የምታደርገውን ትብብር እንድታቆም በተለያየ ጊዜ ብዙ ሰላማዊ ሰልፎች እየተደረጉ ሁልጊዜ ድምጽ የሚሰሙበት ሁኔታ ይህን ድምጽ ይሰሙ ነበር ወይ የሚለው ጥያቄ ትልቅ ጥያቄ ነበር። በዛው ልክ ደግሞ ከዚህ ከሰላማዊ ሰልፉ ባሻገር የተለያየ ዲፕሎማሲ ጥረቶች ይደረጉ ስለነበር እንግዲህ ለመጀመሪያ ጊዜ በሚባል ደረጃ ይሄ ድምጽ ተሰሚነት አግኝቶ ትልቅ የዲፕሎማሲ ድል በመሆኑ በበርካታ ኢትዮጵያውያን ዘንድ ከፍተኛ ደስታ ፈጥሯል። ነገር ግን ደግሞ በአገዛዙ ዘንድ የአገዛዙ ደጋፊዎች በሆኑት ደግሞ ሁኔታው አላስደሰታቸውም። በተለይ ወቅቱን ያልጠበቀ ነው። በተለይ ጠቅላይ ሚኒስትር አብይ በተመረጡበት ሁኔታ ኢትዮጵያ ብዙ የለውጥ እርምጃዎችን እየወሰደች እንዴት በዚህ ጊዜ አሜሪካ ይህንን ነገር ልታደርግ ቻለች ብለው ቅር የተሰኙ በጣም የከፋቸው፣ አንዳንድ ጊዜም የሚያመጣው ለውጥ የለም ይሄ የአቋም መግለጫ ነው እስከ ማለትና ለማጣጣል መሞከር ብዙ አይነት ሂደት ርቀት ይሄዳሉ። ነገር ግን በአጠቃላይ ሲታይ ለኢትዮጵያ ሕዝብ ከፍተኛ ድልና ለነጻነት ለዲፕሎማሲ ታጋዮች ከፍተኛ ድል እንደሆነ ነው የታየው።
ኤርሚያስ ወደ አንተ ልምጣና ይሄ ውሳኔ ከጸደቀ በኋላ አሁን ምናላችሁም በተወሰነ ደረጃ አንስቶታል። ቃል አቀባዩ ነገሪ ሌንጮ መጥተው ይሄ ለኢትዮጵያ ሕዝብ ምንም እንትን አይደለም፣ የኢህአዴግ መንግስት እየተገበረ ያለ ጉዳይ ነውና ይሄን የአሜሪካ መንግስት የሚያውቀውና የሚያደንቀን ጉዳይ ነው።
ቢሆን ኖሮስ ምን ብለው ይወጡ ነበረ የሚለውንም ማሰብ ያስፈልጋል። እነዚህ እነ ዛሚ እነ ምንድን ነው የታች ሀገር ያሉ የሚዲያ ወኪሎቻቸው በቃ አለቀ አይነት ቴዎድሮስ ጊዜ የነበረውን ነገር ነው የሚሆነው። የዶክተር ቴዎድሮስ አድሃኖም ጊዜ የነበረው አይነት። ዞሮ ዞሮ እኔ የመንግስት ሰዎች ምን እያሉ ነው የሚለውን ሳይ ሁለት አካላቶችን ያየሁት። አንዱ ነገሪ ሌንጮ እንዳልሽው የኮሚኒኬሽን ጽህፈት ቤት ይሄ የመንግስት አቋም ነው ብዬ የምወስደው ነው። ዶክተር አብይም እዚህ ውስጥ ይገባል ማለት ነው። በሌላ አነጋገር ተለይቶ እስካልወጣ ድረስ because የመንግስት አቋም የመንግስት አቋም ነው። So አንዱ የኮሚኒኬሽን ጽህፈት ቤቱ ያመጣው ነው። በሁለተኛ ደረጃ የውጭ ጉዳይ ሚኒስቴር ያወጣው መግለጫ አንብቤዋለሁ። የአሜሪካ ቅድም የኢትዮጵያ አምባሳደር የላከውንም ደብዳቤ የተወሰነ summary የሆነውንም አይቻለሁ። So የኮሚኒኬሽን ጽህፈት ቤት ዶክተር ነገሪ ሌንጮ ወይም የመንግስት አቋም በሚል ውሰደውና አንደኛው ያሳየኝ ነገር ጉዳዩን አሳንሶ ለማሳየት የሄዱበትን ነው ያየሁት። አሳንሶ ለማየት ምሳሌ ልስጥና የዶክተር ነገሪ ሌንጮ ንግግር ላይ ምን ይላል? የኮንግረሱ አቋም መግለጫ እንጂ የመንግስት አቋም አይደለም ይላል። ይሄ ቀጥታ በቃል በቃል ስለወሰድኩት ነው። እንግዲህ ዶክተር ነገሪ ሌንጮ ስለ መንግስት ሲያስቡ ምንድን ነው real የመንግስት እውቀት አላቸው ወይ? ቅድም እንደውም ከመጀመሪያው በፊት ከምናላቸው ጋር ስናወራ ነበረ። እኚህ ሰውዬ መንግስት ማለት ትርጉሙን ያውቁታል እንዴ ብለን እስክንጠይቅ ማለት ነው። መንግስት ሶስት ነው። ህግ አውጪ አለ፣ ህግ አስፈጻሚ አለ፣ ህግ ተርጓሚ አለ። Even ኢትዮጵያ ውስጥም ሶስት ነው ማለት መንግስት በሚል ብንወስደው እንኳን በ quotation ውስጥ ይሄ ውሳኔ የህግ አውጪው ውሳኔ ነው። ስለዚህ የመንግስት አቋም አይደለም። እንዴት ነው የሚባል? የህግ አውጪ ያወጣው ኮንግረስ የሚባል ህዝብ የመረጣቸው ሰዎች ቁጭ ብለው 400 ምናምን ነው ቁጥራቸው የወሰኑበት ውሳኔ ነው። ከዛ በኋላ አስፈጻሚ ወስኖታል። እንትን ሌላ ነው። ከዛ በኋላ ሴኔቱ ምናምን በኋላ የሚመጣ ነገር ነውና አንዱ ለማሳነስ የሄዱበት ነው። ሁለተኛ ነገሪ ሌንጮ ላይ ያየሁት አሁንም የትክክለኛ የህሊና ፍርድ የማይሰጡ አድርጎ ማሰብ፣ እነዚህ የፓርላማ አባላትን የህሊና ሚዛን እንደሌላቸው አድርጎ የቀረበ ነው። Quote አድርገዋለሁ። ይሄንንም ነገሪ ሌንጮ እንደዚህ ነው የሚለው፦ የኮንግረስ አባላት መራጮቻቸውን ለማስደሰትና አንዳንድ በዲያስፖራ የሚገኙ ተቃዋሚ ፖለቲከኞችን ትርፍ ለማግኘት። እንግዲህ የኮንግረስ አባላት በራሳቸው አይምሮ አይሰሩም። መራጮቻቸውን ለማስደሰትና ተቃዋሚዎችን ለማስደሰት ያደረጉት ነው የሚል የፓርላማ ማለት የኮንግረስ አባላትን ህሊና ሚዛን ጥያቄ ለማስገባት የሄዱበት ነው።
150,000 ዶላር እነሱ እየከፈሉ
በዛ በኩል 150,000 ከፍለዋል። እሱንና አይ እንደው የኢትዮጵያ ፓርላማ መሰለው። አየህ፣ የኢትዮጵያ ፓርላማ ልክ ነው፣ የፓርቲ አቋም ነው ሲባል የፓርቲ አቋም አድርጎ ያወጣል። እዚህ እኮ ሪፐብሊካኑም ዲሞክራቱም ቅድም መሳይ እንዳነሳው በ100% የወሰኑት ነው። የፓርቲ አቋም እንኳን የለም እዚህ ጋር፣ የመንግስት አቋም ነው ያለው። ግን as if በህሊናቸው እንደማያስቡ ተደርጎ ኮንግረስ አባላት መራጮቻቸውን ለማስደሰት፣ መራጮቻቸው ኢትዮጵያውያን ናቸው እንዴ after all? ያ ራሱ ጥያቄ የሚገባ ነገር ነው። Anyway discuss
ኢትዮጵያ ሊሆኑ ይችላሉ በተወሰነ ደረጃ።
እሱማ ያ ይኖራሉ፣ ኢትዮጵያን ይኖራሉ። ግን የ200 ምናምን ሚሊዮን አሜሪካዊ ተወካዮች ናቸው እነዚህ ሰዎች እንጂ 1 ሚሊዮን ኢትዮጵያዊ አይደለም ተወካይነታቸው።
ብታስቀምጣቸው ብዙ አይደለም።
ስለ 200 ሚሊዮን ነው የምናወራው። So ይሄ ራሱ ይቅርታ መጠየቅ ያለበት አድርጌ ስለምወስድ ነው። የውጭ ጉዳይ ሚኒስቴሩ ላይ የውጭ ጉዳዩ ንዴቱን መደበቅ አልቻለም። የውጭ ጉዳይ ሚኒስቴር መግለጫ ንዴታቸውን አልደበቁም። ምክንያቱም አሁንም ቃል በቃል ልውሰደውና ውሳኔው ወቅቱን ያልጠበቀና ያልተገባ፣ የኢትዮጵያን ሕዝብ ሉዓላዊነት የጣሰ ይላል። ወደ ሉዓላዊነት የሚሄዱ እንግዲህ አሜሪካ ብታጸድቀው ኖሮ እውነት ሉዓላዊነትን ባታጸድቀው ሉዓላዊነትን ያልጣሰ ነው ብለው ይመጡ ነበር። ዛሬ እርዳታ የሚኖሩት እኮ በአሜሪካ እርዳታ ነው የሚኖሩት። So የሉዓላዊነት issue የሚነሳው ሁል ጊዜም የሆነ ነገር ሲሆን ነው። Anyway መረጃውን ልስጥና ውይይቱ ላይ እንቀጥላለን። ሁለተኛ የዚህ የውጭ ጉዳይ ላይ ያየሁት ቀጣይ ግንኙነታቸው አደጋ እንደሚጥልም ማስጠንቀቂያ አይነት ነገር ሰጥተዋል። Quote ላድርገውና የዚህ የውጭ ጉዳይ ሚኒስትር መግለጫው ላይ የውሳኔ ሀሳቡ የአሜሪካና የኢትዮጵያን የሁለትዮሽ ግንኙነትና የጋራ ጥቅም ከግምት ውስጥ ያላስገባና አፍራሽ ነው ብሎ የወደፊቱንም አደጋ እንዳለበት የሚያሳይ ነው። ሶስተኛው መለማመጥ ነው። በነገሬም በኮሚኒኬሽን በዚህ በውጭ ጉዳይ የሚያየሁት እንዴ ለምንድን ነው እያደረግን ያለውን ለውጥ ለምን አታዩልንም? ለውጥ እኮ እያደረግን ነው፣ እስረኞች ፈተናል፣ ፖለቲካ ማሻሻያ አድርገናል ብለው እየሰሩ ያሉትን ስራ ለአሜሪካ መንግስት እየሰሩ እንደሆነ የሚያሳዩበት ነው ያየሁት። ሁለቱ ላይ በጣም በጣም አደገኛ ነገር ግን ያየሁት ሰላማዊ የስልጣን ሽግግር ተደርጎ እንዴት ይሄን አታዩልንም የሚል፣ really ሰላማዊ የስልጣን ሽግግር ተደርጓል ወይ? ሰላማዊ የውስጠ ድርጅት ሽግግር አድርገዋል ከኢህአዴግ ውስጥ እንጂ በህዝብ ደረጃ ይሄ የተደረገ አይደለም። ይሄ አደገኛ ይመስለኛል። So በጥቅሉ መንግስት ውስጥ ያየዋቸው ዝንባሌዎች እነዚህ ናቸው።
እንግዲህ ካነሳህልኝና የውጭ ጉዳዩም የቃል አቀባዩን መግለጫ በአንድም በሁለትም የሚመሳሰሉ ነገሮች አሉና እዚህ ላይ እንድታነሱት የምፈልገው ዶክተር ነገሪ ሌንጮ ሲሉ ህዝቡ ላይ ምንም አይነት ተጽዕኖ አያሳድርም፣ ይሄ ነገር መውጣቱ ምንም አያሳድርም፣ ህገ መንግስታችን በሚለው መሰረት የዲሞክራሲ ስርዓቱን እያራመድን ነው፣ መልካም አስተዳደሩን እያሰፈንን ነው። ይሄን ደግሞ የአሜሪካ መንግስትም አውቆ እያደነቀልን ያለ ጉዳይ ነው ሲሉ ነው የተደመጡትና በትክክል ይሄ ህግ መውጣቱ ማንንም አይጎዳም
አይጎዳንም?
ማለት ልክ ናቸው። ህዝብን ሊጎዳ አይችልም። የኢትዮጵያን ህዝብ የሚጎዳበት የለም። ግን አገዛዙን
ማባቢያውን ነው የምልህ። የኢትዮጵያ ህዝብ አያውቅም ወይ? ይሄን ያልሳቸው እንደሚያስቡት አያውቅም ወይ? የሚጎዳውና የማይጎዳውን ነገር ይሄን በደንብ እንድንለው ፈልጌ ነው።
ይሄ እንግዲህ
እንደውም እኔ መሳይ ጨምረ ይሄ የፍትህ የዲሞክራሲ የትግሉን ያግዛል ወደ ኋላ ይጎትታል የሚለው አብሮ ተጨምሮ የኢትዮጵያ ህዝብ ሲባል እሱ መጨመር ስላለበት ብዬ ነው።
አዎ፣ ትልቁ ነገር ምንድነው? እዚህ ረቂቅ የውሳኔ ሀሳብ ውስጥ ወይም አሁን የውሳኔ ሀሳብ ሆኖ የጸደቀው ውስጥ ምንድን ናቸው ያሉት በዝርዝር ህዝቡ ቢያውቀው ምናልባት አሁን ዶክተር ነገሪ ሌንጮ ማለት ያለባቸውም ብለዋል። እነሱ እንደ መንግስት መቃወም አለባቸው፣ ከኢትዮጵያ ህዝብ ጋር ማገናኘት አለባቸው። ይህንን ከጀርባ ሆነው ሲደግፉ የነበሩት እንዲጸድቅም ሲጎተጉቱ የነበሩትን ኢትዮጵያውያን ከሃዲ ለህዝብ ጠንቅ አድርጎ መግለጽ አለባቸው። ብቸኛ የፕሮፓጋንዳ አካሄዳቸውም ያ መሆን ያለበት እንደ መንግስት። ነገር ግን ውስጡ ምንድን ነው ያለው? በእርግጥ ማን ነው የሚጎዳው? ህዝብ ነው የሚጎዳው ወይስ አሁን በስልጣን ላይ ያለው አገዛዝ ነው የሚለውን ራሱ የውሳኔ ሀሳቡ በዝርዝር አስቀምጠውታል። ትላንትና ይህንን ከረቂቅ የውሳኔ ሀሳብ ዳር እንዲደርስ ከፍተኛ አስተዋጽኦ ካደረጉት የኢትዮጵያ አሜሪካውያን ካውንስል አባላት ጋር ቆይታ አድርገን ነበርና እዛ ላይ ሲጠቅሱ የነበሩት አሉ። አሁን በተናጠል ባለስልጣናቱ ሀብታቸው፣ ዝውውራቸው፣ እንቅስቃሴያቸውን የሚገድብ ነው። አንድም በፊት በቡድን ጥላ ስር ሆነው ተሸሽገው ያሉት አሁን በተናጠል የሚጎዱበት እያንዳንዱ ባለስልጣን በቤተሰቡም ይሁን በልጁም ይሁን በሌላም መልኩ ያስቀመጠው ሀብት ካለ freeze ይደረጋል ወይም ይታገዳል። የዝውውር እንቅስቃሴያቸው በተለይ ወደ አሜሪካ የሚያደርጉት እንቅስቃሴ ይገደባል። ስለዚህ እሱም ያሰጋቸዋል። ከምንም በላይ ግን ዋናው ሊያሰጋቸው የሚችለው የተባበሩት መንግስታት ድርጅት አጣሪ ኮሚሽን ወደ ኢትዮጵያ እንዲገባ ነው የሚያስገድደው። ይሄ አጣሪ ኮሚሽን በኦሮሚያና በአማራ ክልል የተፈጸሙትን ግድያዎች፣ የሰብአዊ መብት ጥሰቶች ያለምንም ከልካይ በጊዜ በቦታ ማን ገደብ ሳይጣልባቸው እንደፈለጉ ተንቀሳቅሰው እንዲያጣሩ ነው። እንደሰማነው ከሆነ በእነዚህ በሁለቱ ክልሎች ብቻ አይደለም፣ ወይም ደግሞ ባለፉት 3 ዓመታት በተካሄዱት ብቻ አይደለም። ይሄ ስርዓት ስልጣን ላይ ከወጣበት ጊዜ ጀምሮ ባለፉት 27 ዓመታት ኦጋዴንም በጋምቤላ የተፈጸሙትን አጠቃላይ የሰብአዊ መብት ጥሰቶችና የጅምላ ግድያዎች የማጣራት ስልጣን አለው። ያንንም mandate ይዞ ነው የሚገባው። ስለዚህ ይሄ ከምንም በላይ አስግቷቸዋል። ለዚህ ነው ደጋግሞ ደጋግሞ እኛ ሉዓላዊ ሀገር ነን፣ ይህንን የመፍታት አቅም አለን፣ የራሳችን አጣሪ ኮሚሽን አቋቁመናል፣ ይህንን እያጣራ ነው፣ ሂደት ላይ ነው የሚል መግለጫዎችን አከታትሎ የሚሰጡት ይሄ ነገር ስላሰጋቸው ነው። ስለዚህ በቀጥታ ህዝቡ የሚጎዳበት ነገር የለም። የኢትዮጵያ ህዝብ ሞኝ አይደለም። ባለፉት 27 ዓመታት የኢትዮጵያ ህዝብ ምን እንደሚጠቅመው ምን እንደሚጎዳው አውቋል። ከሀገር ቤትም ጭምር ነው ደስታ ሲገለጽ የነበረው። እኛ ስልኮችን እንቀበላለን። በጣም እስከሚገርመኝ ድረስ ከጫፍ እስከ ጫፍ HR 128 የት ደረሰ ብሎ የሚጠይቁ ኢትዮጵያውያን በየዕለቱ ሂደቱን ሲከታተሉ የነበሩ ኢትዮጵያውያን አሉ። ትናንትም ሲጸድቅ ደስታቸውን የገለጹ ኢትዮጵያውያን ቁጥር ቀላል የሚባል አይደለም። ስለዚህ እንዲህ አይነት ፕሮፓጋንዳ የሚጠበቅ ነው ማለት ያለባቸውን ብለዋል ነው። በነገራችን ላይ ቅድም ኤርሚያስ ያነሳው ነገር ነበረ። እንደው እንጎዳቸዋለን፣ ግንኙነታችንን ሊበላሽ ይችላል አስፈራርተዋል። አንዱ ግንኙነታቸው የጸረ ሽብር አጋርነት ነው።
በቃ እሱን ያላቸው።
ባለፈው ከወራት በፊት የአሜሪካው የመከላከያ ሚኒስትር ጄምስ ማቲስ አንድ ነገር ተናግረው ነበር። በይፋ የወጣ ነው። የውጭ ጉዳይ ፖሊሲያቸው የጸረ ሽብር አጋርነት ላይ የተቸነከረው ከዚህ በኋላ ዋጋ የለውም፣ መነቀል አለበት። የውጭ ጉዳይ ፖሊሲያችንን ጸረ ሽብር አጋርነት ማድረጉ አሜሪካንን ጎድቷታል፣ ስለዚህ መቀየር አለብን ብለው ከውሳኔ ላይ ደርሰዋል። ይሄ በቀጥታ ኢትዮጵያን ይጎዳታል ወይም የህወሓትን አገዛዝ ይጎዳል። ስለዚህ ያ ነገር አስፈርቷቸዋል። ከዚህ በኋላ እንደው ምልክቶችን እኮ እያየን ነው። ባለፈው የመከላከያ ሚኒስትሩ ምስራቅ አፍሪካን ሲጎበኙ ጅቡቲን፣ ሌሎች ሀገራትን ሲጎበኙ ኢትዮጵያን አልጎበኙም። እነዚህ ነገሮች የህወሓትን አገዛዝ እያስፈሩ መጥተዋል። ይሄ ደግሞ ወደ ውሳኔ ሀሳብ ሲመጣ ሌላ ተጨማሪ ድንጋጤን የፈጠረባቸውና እንግዲህ በቀጣይ የሚሆነውን አብረን እናያለን።
እንግዲህ ያው መሳይ ከውሳኔ ሀሳቡ ጋር በተያያዘ ምንድነው ዝርዝር ጉዳዮች ያለው ከሆነ አንተ አስቀምጠህልናል። ከዚህ ውሳኔ እንግዲህ አሁን ውሳኔው ጸድቋል። ቀጥሎ የሚጠበቀው ምንድን ነው? ሂደት ውስጥ በምን መልኩ ነው የሚተገበረው?
ይሄንን እስቲ ምን አላችሁ ነው ኤርሚያስ?
እስኪ መጀመሪያ በዚህ በአገዛዙ ላይ
ተራ በተራ ብትገልጹልን
Yeah, sure.
እኔም አስተያየት እንድሰጥ ነው፣ ምንም አላልኩም።
ይቻላል።
እና HR 2003 የሚባል 97 ምርጫን ተከትሎ በነበረው ግድያና ከዛ ጋር ተያይዞ በነበረው የሰብአዊ መብት ረገጣ እንደዚሁ በአሜሪካን ኮንግረስ የውሳኔ ሀሳብ ሆኖ ለመጽደቅ በሂደት ላይ የነበረ ነገር ነበርና ተመሳሳይ ጊዜ ስለነበር የአሁኑን አቋማቸውንና ያኔ የነበረውን ማስታወስ ስለሚያስፈልግ ነው። ያኔ lobby አድርገው የተለያዩ congressman ኦችን በሚስጥርም በይፋም እንዲደግፏቸው አድርገው እንዲወድቅ ተደረገ። HR 2003 በወደቀ ጊዜ አንድ ወር ሙሉ ከበሮ ነው ሲደለቅ የነበረው። የዲፕሎማሲው ድል ነው። ሚዲያዎች በሙሉ ለአንድ ወር ያህል ምን ያህል ውጤታማ ስራ ውጭ ጉዳይ ሚኒስቴር በመስራቱ
ማስታወስ
ይሄ ነገር ሊወድቅ ቻለ ተብሎ ያንን የድል ነጋሪት ሲመቱ የነበረበት ሁኔታ ነው ያለው። አሁን ደግሞ ምንም ፋይዳ የሌለው ነው፣ ምንም አይጠቅምም፣ ሉዓላዊነታችን የሚጎዳ ነው ምን እያሉ ሲያጣጥሉት
ምን አላቸው? ድል ብቻ ሳይሆን እንደውም እኔ ተሳስቻለሁ አንዴ 200 ሚሊዮን ዶላር ብዬ፣ ሼህ አላሙዲን 20 ሚሊዮን ዶላር
ዶላር ለክሊንተን ፋውንዴሽን
ለክሊንተን ፋውንዴሽን ሰጥቷል HR 2003 እንዲጠፋ።
እሱ ገና እየተጣራ ያለ ጉዳይ ስለሆነ ነው።
ቀጥልበት። ሳውዲ አረቢያ ነው
አዎ፣ ሳውዲ አረቢያ ጋር እየተጣራ ያለ ጉዳይ ስለሆነ ነው። ዞሮ ዞሮ
ግን አያይዘህ ብታነሳው ማለት HR 128 ራሱ ብዙ ውዝግቦች በነበሩበት ጊዜ ሼህ አላሙዲ አሜሪካ ይመላለሱ ነበረ። ልክ ሊቀርብ ነው ሲባል እሳቸው ቡድናቸውን ይዘው አሜሪካ ይገቡ ነበረ።
መጡ እዛ
ገብቷል።
አዎ ሞክረዋል።
እሱንም አብረህ አንሳው። አዎ
150,000 ዶላር በየወሩ ጎትጓች lobby ቀጥሮ እነ ሼህ መሐመድ አላሙዲን ባለፈው ድምጽ ሊሰጥ በነበረ ጊዜ ዋሽንግተን ዲሲ ሲያንዣብቡ ነበረ እንደ ጆፊ አሞራ። እና ያኔ በነበረው ሂደት ምንድነው የተደረገው? ድምፁ እንዲዘገይ ነው የተደረገው። ያኔ ድምጽ እንዳይሰጥ የተደረገበት ምክንያት ኮንግረሱ ኬቪን ማካርቲ የ majority leader ኡ ድምጽ ሊሰጥ ቀጠሮ ካስያዙ በኋላ የኢትዮጵያ መንግስት ጣልቃ ገብቶ ማንኛውንም በጸጥታና በሽብር ጉዳይ ላይ ከአሜሪካ ጋር ያለንን ስምምነት እናፈርሳለን፣ ጨርሶ ይቆማል፣ እናቋርጣለን የሚል ዛቻ ዛቱ ማለት ነው።
አቋርጧል
ይሄን ደግሞ ያደረጉት በመከላከያ ሚኒስቴር በኩል የውጭ ጉዳይ የመከላከያ ጉዳይ ኮሚቴ የሚባል አለ በኮንግረሱ። በሳቸው በኩል ሄዶ ይሄ የአሜሪካንን interest የሚጎዳ ነገር ነውና እንዲታይ ቢዘገይ የተወሰነ ውይይት እስኪደረግ ድረስ ብለው ለአንድ ወር ለምናምን ይዘገያል የተባለበት ሁኔታ ያኔ እነ ሼህ መሐመድ አላሙዲን የመጡበት ወቅት ማለት ነው። ስለዚህ በዛ ኮሚቴ ጥያቄ ነው ሊዘገይ ችሎ የነበረው። ቅድም መሳይ እንዳለው ግን ይሄ የሽብር ጉዳይ በአሜሪካ የውጭ ጉዳይ ፖሊሲ ዝርዝር ውስጥ በፊት ጸረ ሽብር ወይም የሽብር ጉዳይ number 1፣ number 2፣ number 3 ደረጃ ላይ ነው የነበረው። ደረጃዎች አሉት የሚያስቀምጡበት priority፣ ቅድመ ሁኔታ፣ የቅድመ ቅድሚያ የሚሰጣቸው እየተባለ አሁን ባለው የአሜሪካ የውጭ ጉዳይ ፖሊሲ መሰረት ሽብር 8ኛ ደረጃ ደርሷል። ለአሜሪካ ስጋት ከሆኑ ጉዳዮችና ትኩረት ከሚሰጥባቸው ጉዳዮች አንዱ በፊት ዲሞክራሲ፣ ሰብአዊ መብት ከሽብር በኋላ ነበር። አሁን ግን ሽብር ወደ ታች ወርዶ 8ኛ ደረጃ ላይ ነው ያለው።
ደረጃ።
ዲሞክራሲ፣ ሰብአዊ መብት ቅድሚያ ቅድሚያ ከሚሰጣቸው ትኩረት ከሚገባቸው ጉዳዮች አንዱ ስለሆነ ለአሜሪካ የሽብር ጉዳይ ምንም ስላልሆነ ነው ይሄ ጉዳይ ሙሉ ድምጽ ጸድቆ ትኩረት የተሰጠበት ምክንያት። ስለዚህ አሁን የኢትዮጵያውያን አገዛዝ እንደዚህ ያደረገው ተቃውሞ ለማሰማት የዳረገው ታዲያ ምንድን ነው? ይሄ ለኔ ትርጉም የሰጠኝ እነዚህ ሰዎች አለመለወጣቸው ነው። አዲስ አስተዳደር ነን ካሉ እነዚህን የሰብአዊ መብት ጉዳይ የመለወጥ ጉዳይ አዲስ ጠቅላይ ሚኒስትር ተመርጦ የተለያዩ ነገሮችን ተቀብለን የአሜሪካን መንግስት የሚያስደስቱ ነገሮች እየሰራን ነው ካሉ ለምንድን ነው ይሄ ነገር ተቃውሞ እንዲያሰሙ የሚያደርጋቸው? ምክንያቱም ይሄ ረቂቅ ህግ አሁን የጸደቀው የውሳኔ ሀሳብ ሆኖ በኢትዮጵያ ሁሉን አቀፍ አስተዳደር እንዲኖርና የሰብአዊ መብቶች እንዲከበሩ ነው የሚለው። ሌላ ነገር እኮ አይደለም የሚለው። እነዚህ ሰዎች ሁሉን አቀፍ አስተዳደር እንዲኖር አሳታፊ የሆነ ተቃዋሚዎችን አሁን ጠቅላይ ሚኒስትሩ ያናግራሉ ተብሏል። በኋላ እንወያይበት ይሆናል። እንደዚህ አይነት አሳታፊ መሆን ከቻሉ የሰብአዊ መብት የሚያከብሩ ከሆነ ለፍርድ ይቅረቡ ነው የተባለው። ገለልተኛ አጣሪ ገብቶ እነዚህን ወንጀለኞች ማን እንደሆኑና እንዳልሆኑ ይለይ ነው የተባለው። ስለዚህ ራሳቸውን እንደሚጎዳ የዘረፉት ገንዘብ freeze እንዲደረግ ነው የተባለው። እጃቸው ወንጀል ያለበት አሜሪካን ሀገር እንዳይመጡ ይደረጋል ነው የተባለው።
ይሄ ነገር ራሳቸውን ስለሚያስፈራቸው ነው እንጂ ለኢትዮጵያ ሕዝብ ትልቅ ድልና የመጨረሻ እጅግ የሚያስፈነድቅ ድል እንደሆነ ነው። እነሱ ግን ካልተደሰቱ ለመለወጥ አለመዘጋጀታቸውና የሚሉት ነገር በሙሉ የውሸት እንደሆነ የሚያሳይ ነው። ይዘቱን በተመለከተ ላልሽው የዚህ የ HR 128 አሁን በህዝብ ተወካዮች ምክር ቤት ነው የጸደቀው፣ House of Representatives የሚባለው።
ወደዛ ስትገባ በኋላ የጂኦፖለቲካው ላይ ትንሽ ላንሳና በጣም ጠቃሚ ስለሆነ ሁለቱም ያነሱት። ትላንትና በአጋጣሚ እኔና ሲሳይ እያወራን ነበር። ማታ የእነሱን ዜና አይተን ኢቲቪ ላይ የቀረበ ዜና ምን ያህል ይሄ አንዱ ጸረ ሽብርተኝነት አይደለ እነሱ መመኪያቸው totally እንዴት እንደ ሀገር አዝናለሁ ማለት ከምስራቅ አፍሪካ geopolitical ሁኔታ ኢትዮጵያ ኢምንት ሆና ስትመጣ በዚህ ዘመን ያሳዝነኛል እንደ አንድ ኢትዮጵያዊ። ያየሁት ነገር ግን የትላንትና ራሳቸው ያቀረቡት ዜና ከጂኦፖለቲካው ኢትዮጵያ completely ወጥታለች። አንድ ዜና ብቻ ልንገርሽ፣ የትላንቱ ላይ ውይይት ያደረጉበት ውጭ ጉዳይ የራሳቸው ጅቡቲ ውስጥ ወደ ስድስት ሀገሮች ወታደራዊ base መስርተዋል። ጀርመን መስርታለች፣ ቻይና መስርታለች፣ ፈረንሳይ መስርታለች፣ አሜሪካ መስርታለች። አረብ ሀገሮቹ እየመጡ ነው። ቻይና በታሪኳ ከአገሯ ውጪ ወታደራዊ base መስርታ አታውቅም። The only የመሰረተችው አሁን ሄዳ ጅቡቲ ላይ። ምንድነው ሲባል because ከዚህ በኋላ ያለው ጅቡቲ ናት ወሳኝ ለዛ ለምስራቅ አፍሪካ ለሚካሄደው geopolitical። So ውጭ ጉዳይ ያቀረበው ውይይት ምንድነው? እነዚህ ሰዎች ወታደራዊ base ኣቸውን መመስረታቸው ለኢትዮጵያ ስጋት ነው ብለው ነው ignored ተደረገ። ቅድም ያልከው ጅቡቲ ደርሰው ተመልሰዋል። ማን ነው መሳይ ነው ያልከው ወይስ
አዎ፣ ጅቡቲ ደርሰው።
ጅቡቲ ደርሰው ተመለሱ። Because ቻይና መጥታ ወታደራዊ base መሰረተች።
በቃ
አለቀ። ስለዚህ የዚህ የጸረ ሽብርተኝነት የሚለው የሚያስፈራሩበት ነገር already is gone። Even ትኩረት የአሜሪካን ቢሆን ስድስተኛ ደረጃ እንኳን ቢሆን ጸረ ሽብርተኝነት ኢትዮጵያ priority አይደለችም ለድጋፍ። ይቅርታ
ባጭሩ የዚህ የይዘቱን ጉዳይ አሁን በ House of Representatives ወይም በኮንግረስ መጽደቁ ከቀጣይ እርምጃ ምን ይሆናል የተባለው ነገር አሁን እንግዲህ ወደ 435 አካባቢ የሆኑ ኮንግረስ አባላት በሙሉ ድምጽ ያጸደቁት ነው። የህዝብ ተወካዮች ናቸው እነዚህ የኮንግረስማኖች። አንድ ትልቅ ደረጃ አልፎ መሄዱን ነው የሚያመለክተው ይሄ HR 128። በእርግጥ ይሄ ከተወሰነ በኋላ የአሜሪካ ውጭ ጉዳይ ሚኒስቴር ወይም ደግሞ የአሜሪካ አስተዳደር ፖሊሲውን ሲያወጣ ይህን ሰነድ መነሻ አድርጎ የሚያወጣበት ሁኔታ አለ። የ State Department በየዓመቱ የሚያወጣቸው የኢትዮጵያን የተመለከቱ ሪፖርቶች እንኳን ለብዙ የአሜሪካ መስሪያ ቤቶች፣ መንግስታዊ መስሪያ ቤቶች ጭምር የፖሊሲ ስራቸውን ሲሰሩ እያገናዘቡ የሚሰሩበት አለ። እንኳንስ የራሳቸውን የውሳኔ ሀሳብ ሆኖ በኮንግረስ የጸደቀን ቀርቶ። ስለዚህ ይሄ ትልቅ ሰነድ ለአሜሪካ መንግስታዊ መስሪያ ቤቶችም ሆነ መንግስታዊ ያልሆኑ መስሪያ ቤቶች እርዳታ ሰጪዎችን ጨምሮ ይሄን ሰነድ መነሻ በማድረግ ፖሊሲያቸውን እንዲቃኙ ያደርጋል። ስለዚህ ይሄ HR 128 አሁን መጽደቁ ለወደፊቱ ህግ ሆኖ ለመውጣት ይሄ ጸድቆ ህግ እንዲሆን bill እንዲሆን ለማስቻል የመጀመሪያውን ትልቅ ደረጃ አልፎ ተሻግሯል ማለት ነው። አሁን በኮንግረስ ጸደቀ ይሄ HR 128። ተመሳሳይ ይዘት ያለው ደግሞ ሌላ ረቂቅ የውሳኔ ሀሳብ አለ በሴኔቱ የሚወጣው SR 168 የሚባል ማለት ነው። ይሄ SR 168 ተመሳሳይ ይዘት ያለው የተወሰነ ጉዳዮች ላይ ልዩነት ሊኖረው ይችላል። በሴናተሮች እንዲጸድቅ ከተደረገ በኋላ process ኡ ተጀምሯል ተብሏል አይደለም? እና ዲያቆን ዩሱፍ ሲነግሩን ይሄ በሴኔቶች ከጸደቀ በኋላ ሁለቱ ሰነዶች በኮንግረሱ የጸደቀው አሁን ውሳኔና በሴኔቱ የሚጸድቀው SR 168 አንድ ላይ ከተጣመሩ በኋላ ለፕሬዚዳንቱ ይቀርባል ማለት ነው። ለፕሬዚዳንት ትራምፕ ቀርቦ እሳቸው ያጸድቁታል። እሳቸው ካጸደቁት በኋላ ነው bill ኡ ነው የሚወጣው። እሳቸው veto power አላቸው። Veto power ተጠቅመው እንኳን ላያጸድቁት የሚችሉበት ሁኔታ ቢኖር የሁለቱ chamber ኦች ማጽደቅ በዚህም በኮንግረሱም በሙሉ ድምጽ የጸደቀ ስለሆነ veto power ኡን እንደገና ቀልብሰው ሁለቱ እንደገና ወደ ተግባር እንዲመጣ ተወያይተው ውሳኔ ሊሰጡበት ይችላሉ።
ተመልሶ
ያኔ ወደ ፕሬዚዳንቱ እንደውም ተመልሶ አይሄድም።
ነገር ግን ፕሬዚዳንት ትራምፕ ይሄን አልቀበል የሚሉበት ሁኔታ አይኖርም። ምክንያቱም በአብላጫ ድምጽ ሳይሆን በሙሉ ድምጽ የጸደቀን ነገር ምንም የሚያከራክር ነገር የሌለው ነገር ነው። ዲሞክራቶችም ሪፐብሊካኖችም እኩል የተቀበሉት ነው።
ዋናው እሱ ነው።
ስለዚህ ይሄ ዋና ነገር ስለሆነ ይሄ ህግ ሆኖ የሚወጣበት ሁኔታ እንዲመቻች ትልቅ ትልቅ እድል የፈጠረ ነገር ነው።
እንግዲህ ዋናው መልእክቱ የተላለፈው ደግሞ ይሄ ውሳኔ በሙሉ ድምጽ ከጸደቀ በኋላ ለቀጣይ ሂደቱ ኢትዮጵያውያን አሁንም ትግላቸውን አጠናክረው እንዲቀጥሉ ጥሪም ቀርቧል። የቀጣዩ ሂደት ምንድነው መሆን ያለበት? ኢትዮጵያውያኖች በምንድነው መደገፍ ያለባቸው? እዚህ ላይ እስቲ ማለት ምን አላቸው ቀጣይ ምንድነው ያለው ውሳኔውን በተመለከተ የነገረን ነገር አለና ከዚህ ላይ ተነስተ ኤርሚያስ።
እኔ አንድ ሁለት ነጥቦች ላንሳና እነ መሳይ ይጨምራሉ። ማለት ሁሌም celebrate ማድረጋችን ደስ ይለኛል፣ ማድረግም ይገባናል። እንድደሰት የኢትዮጵያውያን የትላንትና ደስታ በጣም ጥሩ ነው። አንድ ለውጥ ሁሌም ከለውጡ በኋላ መደሰት ያስፈልጋል። ደስታው energy ስለሚጨምር ማለት ነው። So የትላንት የኢትዮጵያውያን ደስታ እንዳይጨልም ተከታታይነት ያስፈልገዋል ማለት ነው። So የዚህ ነገር ሁሉ ገዢ የህዝብ እምቢተኝነት ነው። የሁሉም ነገር ገዢ እዚህ አሜሪካ ውስጥ የመጣው ለውጥ አልፋና ኦሜጋው የኢትዮጵያ ህዝብ ያደረገው ትግል እምቢተኝነት ነው። ይሄ ትግል ከተቋረጠ እነዚህም ሰዎች ይለሳለሳሉ። ይሄ ትግል በጥገናዊ ለውጥ እና ከላይ ከላይ በሚታዩ ቀለም መቀባቶች ያኔ አርከበ እንደሚያደርገው የቀለም መቀባት ስራ እየሰራ ከተማዋን አስዋባት እንደተባለው አይነት ከሆነ ይሄ ህግ አይወጣም። ስለዚህ ሰዎች ለስር ነቀል ለውጥ ዛሬ ዞር በል ወያኔ አይነት እንደሚሉት ትላንት እንደተባለው ዛሬ መባል ያለበት ነገር ነው። ስለዚህ የመጀመሪያው ነጥብ ህዝባዊ እምቢተኝነቱ እንዴት ነው የሚቀጥለው፣ ህዝባዊ ተቃውሞ እንዴት ነው የሚቀጥለው የሚለው ነገር በፊት ለፊት መምጣት አለበት። የሁሉም ነገር ገዢ ህዝባዊ እምቢተኝነቱ ነው ብዬ የማስበው እኔ። ይሄ ከኢትዮጵያ ህዝብ አኳያ ነው። በሁለተኛ ደረጃ በውጭ የሚኖሩ ኢትዮጵያውያን ሳይታክቱ ሴናተሮችን መጨቅጨቅ አሁን መጀመር አለበት። ይሄ ስራ የነዳቆን ብቻ የነ ቴድሮስ የሚባል የነሱ ብቻ ወይም የሌሎች ሰዎች ብቻ ስራ አይደለም። የሁሉም ኢትዮጵያውያን ስራ ነው። በአንድ በኩል ሴኔተሮች በሁሉም ግዛት ነው ያሉት። አሁን energy ሰጥቶናል። ሪፐብሊካንም አጽድቀውልናል፣ ዲሞክራቶችም አጽድቀውልናል። ሁለቱ ፓርቲ አንድ ላይ ነው የሰሩት። So ሴኔተሮቹን በየአካባቢያችን በመደወል ትላንት መሳይ ሲያናግራቸው እንደሰማሁት ቨርጂኒያ ከሆነ የቨርጂኒያ ሴኔተር ሁሉም ሰው ይመለከተዋል። በፊት የኮንግረሱ ግን እንደዛ አልነበረም።
በየዲስትሪክቱ ነው።
በየዲስትሪክቱ ነበረ። አሁን ግን
ሁለት ሁለት ነው ከየስቴቱ ያሉትና ብዙ አይደሉም።
Okay
በቀላሉ ለመገኘት የሚችሉ ናቸው።
ለማድረግ ይቻላል። ሴኔተሮች በየስቴቱ ሁለት ሁለት ናቸው። ሰው ወደ 100 አካባቢ ነው ማለት ነው። ስለዚህ ደውለን በተለያየ መልኩ እየጋበዝንም የተለያየ ሁኔታዎች መስራት። ስለዚህ ግልጽ የሆኑ ስትራቴጂና ታክቲኮችን መጠቀም ያስፈልጋል። ሴናተር ደጋፊዎችን ማብዛት፣ ገለልተኞችን ወደ ደጋፊ ማምጣት። ይሄ ብቻ ግን አይደለም። ከኢትዮጵያ ሕዝብ በጠላትነት የቆሙትን ሴኔተሮችን ማጋለጥ ያስፈልጋል። አሁን እንደ ኦክላሆማ ግዛት ሴኔተሩ ጂኖ ሆንፍ ቅድም ያነሳው እንዴ በየአመቱ እኮ ኢትዮጵያ ይሄድ ነበረ ብሎ እኮ ነው እያለ ያለው። ሰው ኢትዮጵያ ሲሄድ ለምንድን ነው በየአመቱ ግድያውን የማያየው? ስለዚህ ይሄን ሰው እየመዘዙ ለ20 ዓመት ሄዷል። እንግዲህ በየአመቱ ለ20 ዓመት ሲሄድ ግን ምናልባት ሸራተን ተኝቶ ሊሆን ይችላል። ይሄ ሴናተር ሸራተን ዞር ብሎ በእግሩ walk ቢያደርግ ታች አጠገብ የበሰበሰ ምግብ የሚበሉ የአዲስ አበባ ወጣቶችን እዛ አካባቢ ያገኛል። ይሄን ማየት አይችልም። ሸራተን ነው ቡናና ሻይ የሚጠጣው። ስለዚህ እንዲህ አይነት ሴኔተሮችን ማጋለጥ ያው በህዝብ ደም ነው የሚቀልዱት ብሎ መስራት ያስፈልጋል ብዬ ነው። በጣም critical ስለሆነ ስለዚህ በደጋፊዎቹም በገለልተኞቹም ተቃዋሚ በሆኑትም ሴኔተሮች ላይ የሚሰራ ስራ designed የሆነ መኖር አለበት ብዬ ነው ማስበው። በመጨረሻ እኔ መሳይ ምናላቸው በይዘቱ ላይ ግልጽ ልንሆን እንችላለን። ምን ያህል ኢትዮጵያውያን ግልጽ ሆነዋል የሚለው ግን እኔም እርግጠኛ አይደለሁም። ስለዚህ ይዘቶቹ ላይ በየጊዜው ማንሳት ምን ማለት ነው? ምክንያቱም አሁን እርግጠኛ ነኝ የሉዓላዊነት ምንድን ነበር ያሉት ቅድም እነ ዶክተር ሌንጮ ወቅቱን ሉዓላዊነታችን ላይ መጣ፣ ሉዓላዊነት ላይ መጣ አይደለም እንዴ?
ወቅቱን ያልጠበቀ
እኔ በምን መመዘኛ ነው ስብሐት ነጋ የኔ ሉዓላዊነት መገለጫ የሚሆነው? በምን መመዘኛ ነው ጌታቸው ረዳ የኔ መገለጫ የሚሆነው? ጌታቸው አሰፋ በምን፣ ሳሞራ በምን ነው ሉዓላዊነት? እነዚህ ሰዎች እያሉ ያሉት የሰብአዊ መብት ጥሰት የሰሩትን ሰዎች ለቅመን ሀብታቸውን፣ ንብረታቸውን፣ ጉዟቸውን እናግድ ነው እያሉት ያሉት። ምናልባትም ዶክተር አብይ ላይ ይጠቃለል ይችላል፣ ጥርጣሬ ነው። ምክንያቱም ግድያ የፈጸሙት ተብሎ የተለዩበት ወታደሮቹ ምኖቹ ስለነበረ፣ I mean አዲሱን administration እያነሳው ስላልሆነ ማለት ነው። ሁለተኛ የኢትዮጵያ መንግስት የሚሰጠውን ልማት፣ እርዳታ፣ የጸጥታ የተለያዩ ነገሮችን ማስቆም pressure ማድረግ ያስፈልጋል። ይሄን ነው እነሱ እያሉ ያሉት። ጸረ ዴሞክራቲክ የሆኑ አዋጆች እንደ ጸረ ሽብርተኝነት፣ መንግስት ያልሆኑ ድርጅቶች እነሱን እንትን መታየት አለባቸው ነው እያሉ ያሉት። ይሄ በነገራችን ለአብይም ይጠቅመዋል። እውነት እንነጋገር ከተባለ ጊዜ ስለሌለን ነው እና ስላረዘምኩት ነው እንጂ ጄሪ፣ ይሄ አዋጅ በተወሰነ መልኩ ለአብይ የሚጠቅመውም አለ የሚጎዳውም አለ። በብዛት ግን ሳየው የሚጠቅመው አድርጌ ነው የማስበው። እነ ሳሞራን ማሰር፣ ገለል ማስደረግ ለአብይ ይጠቅመዋል፣ ትግሉን ያፋጥነዋል።
ትግሉን ያፋጥነዋል።
የመንግስት ባለስልጣናትን ወንጀል የፈጸሙትን ዞር ማድረግ ይጠቅመዋል። ከእነሱ ጋር ልዳበልና ተጃምሌ ልመለከት ካላለ በስተቀር so እነዚህን ስራዎች መስራት ያስፈልጋል ብዬ ነው።
እርግጠኛ ነኝ ከዚሁ ጋር በተያያዘ ቀጣዩ ርዕሰ ጉዳያችን የምናነሳውም በአንድም ይሁን በሁለት የህዝቡን ትግል አብረን የምናነሳው ይሆናል። ምክንያቱም ሰዓታችን እዚህ ላይ ብዙ ስለያዝ ነው ሁለተኛው ርዕሰ ጉዳያችንም ላይ መጨመር ስላለብን ወደ ሁለተኛው ጉዳያችን ከአንድ ማስታወቂያ በኋላ ብንመለስስ? ከኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ኢሳት ወደ እናንተ እየተላለፈ ያለው ዕለታዊ ዝግጅታችን እንደቀጠለ ነው። አንድ ማስታወቂያ እንመለስና ቅድም ያው የህዝቡ ትግል ይቀጥል ብለናል። ዛሬ ደግሞ ዶክተር አብይ ወደ አምቦ ተጉዘው ከህዝቡ ጋር በአደባባይ መገናኘታቸውን የሰማነውና ምናልባት የዶክተር አብይ ጉዞ እየተነሳ ያለውን ትላንት የጸደቀውን የኢትዮጵያ ህዝብ ምናልባትም ቅድም መሳይ አንስቶታል። በርካታ ኢትዮጵያን እየደወሉ ነበር፣ ደስታቸውን ሲገልጹ ነበርና እዛም ሀገር ውስጥ ሆነው በድፍረት በማህበራዊ ድረገጾች ላይ ይሄ ረቂቅ ህግ መጽደቁን ደግፈው ጥሩ ነገር ነው፣ ለኢትዮጵያ መልካም ጅማሮ ነው፣ ጥሩ ነገር የሚያመጣ ነው እያሉ እየጻፉ ነበሩ እና ይሄን ስንመለከት የዶክተር አብይ ጉዞ አቅጣጫ የማስቀየሪያ ጉዞ አይሆንም ወይ? እና አቶ በረከት ወይንም ደግሞ ህወሓት ሁልጊዜ እያደረገ ያለውን አጀንዳን እየቀረጸ የህዝብን ጭንቅላት ለመቀየር የሚያደርገው ነገር አይደለም ወይ ብለን አናስብም? እዚህ ላይ እስቲ መሳይ ካንተ ልጀምር።
እንግዲህ
ቅድም ልታነሳው የነበረ ነገር ነጥብ አለ
የተያዘ ነበር። ይሄ የ HR ኡ ጉዳይ ብዙ ነገር ጊዜ ስለሚወስድ እንጂ ብዙ ነገሮችን ማንሳት የምንችልበት አለ። ሁለቱም ኤርሚያስም ምናላቸውም በበቂ ሁኔታ ገልጸውታል። በተለይ ቀጣዩ ነገር ላይ ትኩረት መሰጠት አለበት። በዚህ አጋጣሚ ብዙ ሰዎች በዚህ ሂደት ላይ የተሳተፉ አሉ፣ መጠቀስ ያለባቸው ምስጋና የሚገባቸው። ለምሳሌ የዲሲ task force ም በዚህ ላይ ያደረገው አስተዋጽኦ ትልቅ ነው። የአማራ ማህበር በአሜሪካ ቴዎድሮስ ትርፌ ያደረጉት አስተዋጽኦም ትልቅ ነው። እነዚህ ነገሮች መጠቀስ አለባቸው። ምክንያቱም ሞራል ነው፣ ድጋፍ ያስፈልጋልና የተወሰኑ ሰዎች ብቻ ሳይሆን ሁሉም አስተዋጽኦ ማድረጋቸው ነው። አስተዋጽኦ ይቀጥል ነው። ምክንያቱም ምናላቸው እንዳለው ይሄ የሁለቱ chamber ኦች ሁለቱም ሴኔቱም የሚያወጡት ተመሳሳይ ስለሆነ ሁለቱ ተጋጭተው ፕሬዚዳንቱ ጋር ሲሄዱ ጠንከር ያለ ህግ ሆኖ ያግዘናል የሚል ነው። እንግዲህ ወደፊት በሌላም ጊዜ በሰፊው የምንመጣበት ይኖራል። ዶክተር አብይን በተመለከተም ኤርሚያስ ካለው ጋር እሱ በግማሽ ነው ሊጠቅመውም ሊጎዳውም ይችላል የሚለው ላይ እኔ እንደውም ሊጠቅመው ይችላል የሚለው ነገር ጎልቶ ነው የሚታየኝ። ይሄ እንደውም ዶክተር አብይ እውነተኛ ስልጣኑን በህገ መንግስቱ የተፈቀደላቸውን ስልጣኖች በእጃቸው እንዲያስገቡ ጉልበት የሚሆን ረቂቅ ህግ ነው። አንዳንዶች ረቂቅ ህጉን ካለመረዳት ምን ምንድን ያለው የሚለውን ነገር ወደፊትም አንዳንዶቹ ሳያውቁት ነው የሚቃወሙት። ብዙዎቻችን ባንልም የተወሰንን ሳናውቅ ነው የምንደግፈው። ምንድን ነው የሚለውን ነገር በዝርዝር ማሳየት አለብን። ያንን ስናውቅ በእርግጥም ጠቅላይ ሚኒስትሩን ይጠቅማል አይጠቅምም የሚለውን በደንብ እንረዳለን። በደንብ ነው የሚጠቅመው። በተለይ ደህንነቱንና መከላከያውን ለጠቅላይ ሚኒስትሩ የእውነት በእጃቸው እንዲቆጣጠሩት ጉልበት የሚሰጥ መሆኑን በደንብ የምንረዳበት በመሆኑ ለጠቅላይ ሚኒስትር አብይ እኔ እንደውም በውስጥ ለውስጥ ይሄ ህግ ቢጸድቅ የሚመኙት የሚደግፉት እንደሆነ ነው የሚሰማኝ። ላይ ላዩን ያው የመንግስት ተጠሪ ወይም የመንግስት ዋና ኃላፊ ስለሆኑ እንደ መንግስት አቋማቸው ከሌሎቹ ጋር ተመሳሳይ ሊሆን ይችላል። እንግዲህ እንዳልሽው አሁን ዶክተር አብይ ጉብኝት ላይ ናቸው። ህዝብ እያነጋገሩ ነው። ባለፈው ጅጅጋ ሄደዋል። አሁን አምቦ ደርሰዋል። ከአምቦ ደግሞ ምናልባት ወደ ኋላ ላይ ምናላቸውም ዝርዝር ፕሮግራሙን አግኝቶታልና ሊነግረን ይችላል። ይሄ የማን እቅድ ነው? በእርግጥ በየሄዱበት ቦታ የሚናገሩት ንግግሮች በእውነቱ ትልቅ መልእክቶች ናቸው። ጅጅጋ ሄደው የተናገሩት ነገር፣ በመክፈቻ ስነ ስርዓቱ ላይ የነበረው አይነት ንግግር፣ አሁንም አምቦ በተወሰነ ደረጃ የሚናገሩት ነገር በእውነት በጣም ደስ የሚል ጆሮ የሚመች ነው። ነገር ግን ሁል ጊዜ ቃል ብቻ ነው። ሁል ጊዜ የሚያማልሉ ነገር መልእክቶችን እንሰማለን። መሬት ላይ ግን የምናየው አሁንም ያው ነው። የተለየ ነገር እያየን አይደለም። አፋር ውስጥ ዛሬ የሰማነው ነገር አለ። ህወሓት አሁንም የተስፋፊነት መንፈሱ አልለቀቀውም። አፋር ክልል መሬት ለመያዝና አፋሮችን አፈናቅለው የኛ ነው ለማለት ከትላንት ጀምሮ ጦርነት ወይም ውጊያ እየተካሄደ ነው ያለው። ይሄ እንኳን መቆም አልቻለም። አያንቱ ሰሞኑን በአሰቃቂ ሁኔታ ተገድላለች። ጂንካ ያለውን ነገር እየሰማን ያለ ነው። እዛም በአሁኑ ሰዓት ከአስቸኳይ አዋጁ ጋር በተያያዘ መከላከያ ሰራዊት፣ ሌሎች ኃይሎችም ገብተው ከህዝብ ጋር ፍጥጫ ላይ እንዳለ እንሰማለን። ነገሮች እስካሁን በነበሩበት አሁንም እንደቀጠሉ ናቸው። ምናልባት ዶክተር አብይ አንድ ሳምንት አልፏቸዋል፣ 10 ቀን ነው፣ በቂ ጊዜ አልተሰጣቸውም፣ ገና ጊዜ ያስፈልጋቸዋል ከሆነ አብረን ጊዜው እስከ መቼ እንደሆነም አላወቅንም። ቢያንስ ካቢኔ ማቋቋም ነበረባቸው። ካቢኔውን አላወቅንም፣ ምን ሊያደርጉ እንደሚችሉ ማለት የተለየ በመክፈቻ ንግግራቸው ላይ ከተናገሩት አንጻር የምንለካባቸውን የተግባር ስራዎችን አልነገሩንም። ባልነገሩ ሁኔታ ልንለካቸው የምንችል አይመስለንም። እስካሁን ግን እያደረጉ ያሉት አቶ ኃይለማርያም ይዘው የመጡትን ያስቀጠሉበት የኢህአዴግ ፕሮግራም፣ በኢህአዴግ ፕሮግራም በየከተሞቹ የብሔራዊ መግባባት ስብሰባዎች ይካሄዳሉ ነው። ይሄ በእቅድ ደረጃ በኢህአዴግ ተይዟል። ሰሞኑን በዛ ላይ ተጠምደዋል ዶክተር አብይ። ያንን እነበረከት ዲዛይን ያደረጉትን የህዝባዊ ስብሰባዎችን በማካሄድ ላይ ይገኛሉ። በዛ ስብሰባዎች ላይ የሚያስተላልፉት መልእክት የተለየ ካልሆነ በስተቀር እስካሁን አቶ ኃይለማርያም በመጡበት መንገድ እየሄዱ ናቸው ማለት እንችላለን። እንግዲህ ይሄ ከዚህ ከውሳኔ ሀሳቡ ጋር ምን ለውጥ ሊያመጣ ይችላል? አሁንም በጋራ አብረን የምናየው ይሆናል።
እንግዲህ ያው ወደ ምናላቸው ሳልፍ ያው በዝርዝር ቀጣይ እቅዶቻቸው ምንድናቸው፣ ጉዟቸው ወዴት ነው የሚለውን እሱን የሚነግረን ይሆናልና ቅድም ኤርሚያስ አንድ ነገር አንስቷል። ቃል አቀባዩ ዶክተር ነገሪ ሌንጮ ለህዝብ ወጥቶ የሚናገሩት መግለጫ የመንግስት ቃል ነው። ስለዚህ ዶክተር አብይንም ይመለከታል። በትክክል ያልከው ነገር ነውና ይሄንን እያልን ባለንበት ሁኔታ በትክክል ስለዚህ የዶክተር አብይም አቋም ነው ማለት ነው።
የመንግስት አቋም
ይሄ ባለበት ሁኔታ ዶክተር አብይ ወደ አምቦ፣ ወደ ሌሎች ውይይቶች አምናናቸው ከሚያነሳው ጋር እንደዚህ አይነት ነገሮችን እያሳዩን ባሉበት ሰዓት የሆነ ጥያቄን አይፈጥርብንም ወይ? እነ በረከትን እየተቀበሏቸው ነው ወይንስ አሁን ዶክተር አብይ በሚያደርጉት ንግግር ነው ነገን ተስፋ እያደረግን የምንጠብቀው? ምክንያቱም ጥሩ ጥሩ ንግግሮች የኢትዮጵያ ሕዝብ የሚፈልጋቸውን ቃላቶች እያወጡ ነውና እስቲ ምን አላቸው ከቀጣይ እቅዶቻቸው እንጀምርና በዚህ ጉዳይ ላይ ኤርሚያስ የምትጨምርበት።
ወደ ቀጣይ እቅዶቻቸው ዶክተር አብይ አህመድ ከዚህ በኋላ ምን ይሰራሉ፣ ማንን ያነጋግራሉ የሚለው ዝርዝር መግለጫ ወጥቷል። ቅድም ከዚህ ከ HR 128 ጋር በተያያዘ ግን የውጭ ጉዳይ ሚኒስቴርና የቃል አቀባዩ የኮሚኒኬሽን ጽህፈት ቤት ያወጣው እንዲሁም የመንግስት ሚዲያዎች አሁን እያራገቡ ያሉት ነገር አጠቃላይ የመንግስትን አቋም የሚያንጸባርቅ ስለሆነ ዶክተር አብይንም ይመለከታል ያለው ነገር ኤርሚያስ ትክክል ነው። ምክንያቱም የመንግስታቸው አቋምን ነው እሳቸውም የሚያራምዱት፣ የእሳቸውም አቋም ነው ወደ እነዚህ ቻናሎች ሂዶ በቃል አቀባይ በኩል የሚገለጸውና ወደፊትም በዚህ ጉዳይ ላይ እሳቸው አስተያየት መስጠታቸው ስለማይቀር ተመሳሳይ አቋም እንዳላቸው እንረዳለን። ማለት እሳቸውን ይጠቅማል አይጠቅምም እንደተባለው በደንብ ቢያስቡበትና እሳቸው ለጀመሩት የለውጥ እንቅስቃሴ የሚናገሩትን ነገር ወደ ተግባር ለመዋል በእርግጥም አስበው ከሆነ መሳይ እንዳለው በደንብ ይጠቅማቸዋል። ወሳኝ ነገር ነው። ስለዚህ ይሄ HR ብዙ የተደከመበት ነው። ብዙ ኢትዮጵያውያን በጉጉት ሲጠብቁት የነበረ ነገር ነው። ሌላ ምንም ማለት አይደለም። በኢትዮጵያ ሁሉን አቀፍ አስተዳደር እንዲኖርና የሰብአዊ መብቶች እንዲከበሩ ማድረግ ነው። ይሄ ደግሞ ለመላው የኢትዮጵያ ሕዝብ የሚበጅ ነገር ስለሆነ ሁሉም ኢትዮጵያውያን በዚህ ረገድ ትልቅ መስዋዕትነት የከፈሉበት ነው። ቀደም ሲል መሳይ እንዳነሳኸው ብዙ የተለያዩ ቡድኖች ከፍተኛ ርብርብ አድርገዋል። ይህን ነገር በመግፋት ከሴኔተሮች፣ ከኮንግረስማኖች ጋር ቀጥታ ግንኙነት በመፍጠር ውስጣዊ ጫና በማድረግ ያለውን እውነት በማስረዳት ቀደም ሲል የጠቀስካቸው ከ Ethiopian Americans Advocacy Council በተጨማሪ የአማራ ማህበር በአሜሪካ፣ የኦሮሞ Advocacy ትብብር ቅንጅት፣ ለኦሮሞ ሰብአዊ መብት ዲሞክራሲ፣ የአማራ ባለሙያዎች ማህበር የሚባል ደግሞ አለ፣ አምባ የሚባል ድርጅት ከፍተኛ ከበስተጀርባ ሆኖ በተለይ እነ ቴዎድሮስ ትርፌን ይህን እንቅስቃሴ እንዲገፉ ያደረገ ነው። በተለይ ቴዎድሮስ ትርፌ የሚባለው ወጣት የአማራ ማህበር በአሜሪካ የሚባለው የሚመራ ነው። ከፍተኛ አስተዋጽኦ እንዳደረገ በተለያዩ መድረኮች እየተገለጸ ነው። እንደውም እሱ ከሱ ጋር ተያይዞ ኢሳት ለምን አልጋበዘውም የሚሉ ጥያቄዎችና ቅሬታዎች በማህበራዊ ሚዲያ ላይ ሲስተጋቡ አይቻለሁ። እና ቴዎድሮስ ትርፌን ኢሳት ለማምጣት ለማነጋገር ብዙ ጥረቶች አድርገናል፣ እኔን ጨምሮ ማለት ነው። በተለያየ ጊዜ ምንድነው ለኢሳት መልስ የሰጠው እንደው ስለተነሳ መነሳት አለበት ብዬ ስለማስብ ነው። አንደኛ የቋንቋ ነገር በአማርኛ መናገር አልችልም፣ ስለዚህ መግለጽ የምችልበት ሁኔታ ስለሌለ ለመቅረብ ፍላጎት እንደሌለው አሳይቷል። ነገር ግን የ English department ስላለን በእንግዱ በኩል ለማግኘትም ተሞክሮ በእንግሊዝኛ በሚገልጽበት ቋንቋው የሚፈልገውን ነገር እንዲናገር እድሉን ስናመቻች ማህበሬን ልጠይቅ አበበን ጨምሮ አበበም ጠይቆታል። ማህበሬን ጠይቄ በማህበሬ በኩል ይሁንታ ሳገኝ ነው የምመጣው የሚል መልስ ሰጠ። ማህበሩ ደግሞ ሲጠየቅ በደብዳቤ ጠይቁ የሚል ትንሽ ቢሮክራሲያዊ የሆነ አሰራር አምጥተዋል። ይሄ እንግዲህ መረጃ ስለሆነ በግልጽ ህብረተሰቡ እንዲያውቀው ነው። እኔ ትናንትና አባጉያ ነው እንደውም እስኪሞክርለት ብሎኝ ስልኩን ይዘን እምቢ ሲለን ያው ስራው ላይ ስለሚሆን ለማግኘት ተቸግረን ነበርና በማንኛውም ሁኔታ ከአማራ ማህበር በአሜሪካም ሆነ ከአምባም ሆነ ከሌሎችም ይህን ጥረት ካደረጉ ሰዎች የ HR 128ን እንዲጸድቅ ያደረጉትን ጥረት መግለጽ ከፈለጉ ኢሳት በሩ ክፍት ነው። በዚህ አጋጣሚ በማንኛውም ሰዓት በማንኛውም ሁኔታ አስተርጓሚም ይዞ ቢመጣ ሁላችንም ይህንን ሀሳቡን እንዲያስተጋቡ እናደርጋለን እና የተሳሳተ መረጃ አንዳንድ ጊዜ እንዳይሄድ ስለምፈልግ በግሌ ማንሳት የፈለግኩት ይሄ ነው። ከዛ ውጪ ወደ ጠቅላይ ሚኒስትሩ የቀጣይ ጉብኝት እኔ ጠቅላይ ሚኒስትር ዶክተር አብይ አህመድ መጀመሪያ ወደ ተለያዩ የህብረተሰብ ክፍሎች ከመሄዳቸው በፊት ደጋግሜ ነው የምናገረው፣ ከተመረጡ በኋላ የኢትዮጵያ ሕዝብ የወደፊት እቅዳቸውን በደንብ እንዲረዳ ሁሉም የመገናኛ ብዙሃን አባላት ባለሙያዎች በተገኙበት ለኢትዮጵያ ሕዝብ መግለጫ መስጠት ነበረባቸው። መጀመሪያ እኔ የማስበው ማለት ነው። ከዛ በኋላ ሀሳባቸው ምንድነው? ቀጣይ እንቅስቃሴያቸው ምንድነው? ለምንድነው ጉብኝት የሚያደርጉት? ምን ሊሰሩ አስበዋል? ንግግራቸውንስ መነሻ በማድረግ ህዝቡ የሚጠብቀውን ተግባራዊ ለማድረግ ምን እቅዶች አሏቸው? እንዴት ነው ሊሰሩ ያሰቡት የሚለውን ነገር ጋዜጣዊ መግለጫ ሳይሰጡ ሁላችንም ዜጎችን ሳያገኙ ወደ ተለያዩ የፖለቲካዊ አንድምታ ወዳላቸው ቦታዎች ብቻ መሄዳቸው ትንሽ የሆነ ቢቀድም ያኛው ይሻል ነበር የሚል ሀሳብ ለመስጠት ነው። ባለፈው የሶማሌ እንትን አግኝተዋል። የሶማሌ ማህበረሰብ አባላትን ተፈናቃዮችን ግን ሳይጎበኙ ነው የመጡት። ዛሬ ደግሞ በአምቦ ከተማና የአካባቢው ነዋሪዎች አነጋግረዋል። ቄሮ የለውጥ እርምጃ ለውጡን ለማምጣት ያደረገውን አስተዋጽኦ ሁሉ እንደሚያደንቁ ሁሉ የተናገሩበት ሁኔታ ነበር። ይህም የተገለጸበት ሁኔታ ብዙ አስተያየት ሲሰጥበት ነበር። ከዚህ በኋላ ቀጣዩ እቅዳቸው ሐሙስ ሚያዝያ 4 በሀገር ውስጥ ካሉ ተፎካካሪ ፓርቲዎች ጋር በጠቅላይ ሚኒስትር ጽህፈት ቤት ይወያያሉ። በቀጣዩ ቀን አርብ ሚያዝያ 5 በትግራይ ክልል መቀሌ ከተማ ተጉዘው ከህዝቡ ጋር ይወያያሉ። ከዛ እንደተመለሱ ደግሞ እሁድ በአዲስ አበባ ሚሊኒየም አዳራሽ ከመላ ሀገሪቷ ከተውጣጡ ከ25,000 በላይ ወጣቶች ጋር ውይይት ያደርጋሉ። ሰኞ በሸራተን አዲስ ከባለ ሀብቶች ጋር ይወያያሉ። ይህ እንግዲህ ጠቅላይ ሚኒስትር ኃይለማርያምም ጠቅላይ ሚኒስትር መለስም ከዚህ በፊት ሲያደርጓቸው የነበሩ ተመሳሳይ የሆኑ እንቅስቃሴዎች ናቸው። በነገራችን ላይ እነዚህ ስብሰባዎች በኢህአዴግ በድርጅቱ ድርጅታዊ በሆነ መንገድ ተዘጋጅተው የሚጠሩ ሰዎችም ተመርጠው ገለጻ የሚደረግበት ነው።
ስለዚህ እዛ ጋር የሚያወሩት ነገር ከነ ጠቅላይ ሚኒስትር ኃይለማርያም ወይም ደግሞ መለስ ጋር ይለያያል አይለያይም፣ ምን ይዘት አለው የሚለውን በሰፊው ሊያወያየን ይችላል። አሁን ግን ተመሳሳይ ነገር ነው እያደረጉ እንዳሉ የሚያሳየው።
ያው እንግዲህ ኤርሚያስ ባጭሩ አድርገህ ያው በቀጣዩ ዘገባዎቻችን እንግዲህ ዶክተር አብይ የትኞቹን ተፎካካሪ ፓርቲዎች ይጠራሉ፣ ከእስር ቤት የወጡትንስ ተፎካካሪ ፓርቲ አባላትን እንዴት አድርገው ነው የሚጋብዙት እና ማንንስ ያሳትፋሉ የሚለውን በቀጣይ የምናየው ሆኖ እስቲ በዚህ ጉዳይ ላይ ባጭሩ ብትገልጽልኝ።
ጥሩ ነው። ይጠራል። በጣም በአንድ በኩል እኔ በጉትጎታ እቅዱን የዶክተር አብይን እቅድ ለመግለጽ መሞከራቸውን በጉትጎታ አየዋለሁ። ይሄን በዚህ ቀን ይሄን ያደርጋል፣ በዚህ ቀን ይሄን ያደርጋል የሚለውን so which is ጥሩ ጅማሬ አድርጌ ነው የምወስደው። ግን የቀረበልን ነገር የስብሰባ ነው የቀረበልን ነገር የምርጫ campaign የሚመስል የቅድም ያለ ፖለቲካ ያልከው የተቀባይነትን ለመጨመር already ተቀባይነት ካለ በስራን ነው የምታቀርበው የአንድ ሁለት ሶስት አራት ብለህ። ስለዚህ ከዛ አንጻር በደንብ orchestrate የተደረገ እነ በረከት democratization በሚለው process ውስጥ የገቡበት እና political ብቻ የሆነውን gain ለማግኘት የተሄደ አድርጌ ነው ማስበው። በረከት ያለበት ቦታ እንዲህ አይነት ስራ እንደሚሰራ መጠብቅ ነበር። ስለዚህ የጠበቅኩትን ነው እያየው ያለሁት። እውነት ለመናገር ሸራተን አዲስ ሲመጡ መለስ ጋር የተደረገው I was in the center ተሳትፌበታለሁ። ለእያንዳንዱ ወጣት ጥያቄ ይሰጣል። ከኦሮሚያ ነው የመጣሁት፣ ከአማራ ነው የመጣሁት፣ ከወላይታ ነው የመጣሁት እያለ ሁለት ሶስት ጥያቄ ያቀርባል፣ ይጨበጨባል። ስለ ቤተሰቦች ንገረኝ ይባላል። ስለ እንደዚህ ይሆናል። That's not government. Just እዚህ ትራምፕን እንደምናየው ነው እየሆነ ያለው። ትራምፕ እንደዛ ነው፣ campaign ነው የሚያደርገው። በአመት ሙሉ campaign እኮ ያደርጋለሁ። So እየጠበቅን ያለነው ካቢኔዎች እነማን ናቸው? ስራ አስፈጻሚዎች እነማን ናቸው? አንድ ሁለት ሶስት አራት የቅድሚያ ስራ because እኔ ምናላቸው ነው የስራ ባልደረባዬ ካልኩ እሱን አሳውቄ የምሰራውን ነገር ከእሱ ጋር ነው መጀመሪያ exercise የማደርገው። ፖለቲካ ነው ይሄ። ካቢኔውን ነው የሚደራጀው ወይስ የነበረውን እነ ጫኔን ነው ወይ ይዟቸው የሚቀጥለው? የነበሩትን እነ ሲራጅ ፈጌሳን ነው ወይ የሚቀጥሉት? ለመከላከያ እግዜር ይስጥልን ስለገደልክ እያሉ የሚሉ እነ ሲራጅ ፈጌሳ ነው ወይ የሚመጡት? እነ አሰፋ ቢዩን ነው ወይ የምናየው? ስለዚህ የመጀመሪያ first in first leadership ላይ እንደዛ ነው። By the way ቅድሚያ ለሚሰጠው ነገር ቅድሚያ ስጥ ነው የሚባለው። So ቅድሚያ እየተሰጠ ያለው ነገር ምንድነው ብለን መጎትጎት መጠየቅ ያስፈልጋል። አለዛ ዝም ብሎ political የሆነ ከላይ ከላይ የሚደረጉ ውይይቶች የሚሆኑበት እጣ ፋንታ ይኖረዋል ብዬ አስባለሁ። ምናልባት ለቀጣይ ቀናት በሰፊው ልናገርበት እንችላለን ብዬ ነው የማስበው።
እንግዲህ ያው ማለት የረቂቅ ውሳኔው ማለት የውሳኔው ጉዳይ እንደዚሁ ባጭሩ በአንድ ውይይት ብቻ የሚገታ አይደለም። ለኢትዮጵያ ሕዝብ ግልጽ ያልሆኑ ነገሮችን ሁሉ በተከታታይ ከምንሰማቸው ከሚቀርቡልን ጥያቄ ተነስተን ድጋሚ በተለያዩ ርዕሰ ጉዳዮች የምንቃኛቸው ይሆናልና ምናልባት ለአንድ ሰው ብቻ እድል እሰጣለሁኝ።
ለመሳይ ስጭ፣ መሳይ ስጭው።
ሰዓት የለንም። አንድ ደቂቃ ማለት ብዙ ሰዓት ሄደናል።
አይ እኔ HR ኡ ላይ አሁንም ያው ዶክተር አብይ በነገራችን ላይ አምቦ ዛሬ በነበራቸው ስብሰባ ከስብሰባው በኋላ ተቃውሞ እንደነበረ ሰምተናል። ወጣቱ ተቃውሞ አድርጓል። የተቃውሞ ድምጽ አሰምቷል። ተቃውሞ ቀጥታ ዶክተር አብይን የተመለከተ አይደለም፣ የህወሓት አገዛዝ ላይ ነው። እንግዲህ አሁንም ህዝቡ የተቃውሞ እንቅስቃሴ ውስጥ እንዳለ እየጠበቀ እንዳለ የሚያመላክት መሆኑን በዚህ አጋጣሚ ለማንሳት ነው። እኔም የተለየ ነገር በዚህ በስብሰባ የሚያደርጉት ይሄ ህዝቡን እየሰበሰቡ የሚያደርጉት ነገር አሁንም አንድ አይነት ከበሮ ነው የምንሰማው። ከበሮ በፊት የነበረው ነው። ቢያንስ ቅኝቱ እንዲቀየር ህዝቡ ይጠብቃል። ህዝቡ ሌላ ነገር መስማት ነው የሚፈልገው። ያንን ነገር ያደርጋሉ ብዬ እጠብቃለሁ። በእርግጥ ገና ነው ጊዜው፣ ግን አሁንም ብዙ ነገር መስራት እንዳለባቸው ነው የሚሰማኝ። HR ኡ ላይ ግን ከሀገር ቤት አንዳንድ የፖለቲካ ፓርቲዎች ተቃዋሚ የሚባሉ ተፎካካሪ እንበላቸው ግንዛቤው ያነሳቸው ነው የሚመስለኝ። ምክንያቱም አሜሪካ የገባችበት ነገር ሁል ጊዜ ቀውስ ነው የሚል የአንዳንዶቹንም አስተያየት መግለጫም አይተናል። ሶሪያ ገብታ በጥብጣለች በሚል ኢትዮጵያ ውስጥ እጇ ከገባ መተራመስ እንጂ ለውጥ አይመጣምና ከአሜሪካ የሚመጣ ለውጥን የሚገፈትሩ ሰዎች አሉ። ይሄን ቀጥታ resolution ኑን እንዲያነቡት ነው። አንብበው በእርግጥ ይሄ እኛን ይጠቅማል አይጠቅምም የሚለውን መያዝ ነው። ዝም ብሎ በስማ በለውና በመንግስት መገናኛ ብዙሃን ያለውን ነገር እየሰሙ አቋም የሚይዙ የፖለቲካ ፓርቲዎችም ጥንቃቄ ማድረግ እንዳለባቸው ነው። እንዳልሽው HR 2128ን በተመለከተ ሌሎች ተከታታይ ዝግጅቶች ህብረተሰቡ ግልጽ ግንዛቤ ማግኘት ያለበት ያንን ነገር እኛም የምንሰራው ይሆናል። እንግዲህ ከዚህ በላይ
ያው እንግዲህ ቅድምም እንዳልኩት በፓርቲዎቹ መካከል የተፈጠረው ብዥታ ብቻ ሳይሆን በወገኖቻችንም ጋር እንዲህ አይነቱ ነገር በግልጽ መቀመጥ አለበት። ምናልባት ምን ያህሉ ህብረተሰብ ምን ያህል percent ኡን የገባው ስለዚህ ጉዳይ ላይ እርግጠኞች አይደለንም እና በተከታታይ የሚሰሩት ፕሮግራሞች፣ በተከታታይ የሚደረጉት ውይይቶች ይህንን አጀንዳ ግልጽ ያደርጉታል ብዬ አስባለሁኝ። ለዛሬ የያዝናቸውን ርዕሰ ጉዳዮች በዚሁ እናጠቃል። አመሰግናለሁኝ። ከኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ኢሳት ወደ እናንተ እያስተላለፍን የነበረው የዕለታዊ ዝግጅታችን በዚሁ አብቅቷል። በቀጣይ ፕሮግራሞቻችን የምንገናኝ ይሆናል። ለዛሬው ሰላም።